رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. أما بعد، فيا إخواني في الله، أذكركم ونفسي بإخلاص النية لله سبحانه وتعالى. በመጀመሪያ ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ሐያታቸው፣ ስለ ኑሯቸው፣ አንዳንዴም ከባለቤቶቻቸው ጋር ስለነበራቸው ግንኙነት የመሳሰሉትን የምንጠቅስበትን ኪታብ አሸማኢሉል ሙሐመድያ፣ ይህንን ኪታብ ስንከታተል ንያችንን ለአላህ አድርገን በኢኽላስ እንድንከታተል አስታውሳችኋለሁ። የዛሬው አርዕስታችን ሐዲሱ ኡሚ ዘረዕ የሚል ነው። ሐዲሱ ረዘም ያለ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከባለቤቶቻቸው ጋር፣ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር እንዴት አይነት ሙሐደሳ እንደነበራቸው ያንን ተከትሎ የሚመጣ ሐዲስ ነው። ራሱን የቻለ አርዕስት ቢደረግለትም የባለፈው ባብ ውስጥ የሚካተት ነው። باب كلام رسول الله صلى الله عليه وسلم في السمر የሚለው አንዳንዴ ከባለቤቶቻቸው ጋር የሚያደርጉት የሆነ ጨዋታ በማታም ክፍል የሚናገሩት የነበረው የሚለው ውስጥ የሚገባ ነው። قال أبو عيسى الترمذي: حدثنا علي بن حجر قال أخبرنا عيسى بن يونس عن هشام بن عروة عن أخيه عبد الله بن عروة عن عروة عن عائشة عن النبي صلى الله عليه وسلم قال: جلست 11 امرأة تعاهدن وتعاقدن ألا يكتمن من أخبار أزواجهن شيئا. ሐዲሱ ረዥም ስለሆነ እየፈሰርን እየተረጎምን ነው ኢንሻአላህ የምንሄደው። እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። እንግዲህ ነቢዩ ለባለቤቶቻቸው ከነገሯቸው ነገሮች አንዱ ነው። ጀለሰት 11 እምረአ፣ 11 ሴቶች ተቀመጡ ተሰባስበው አሉ። ምን ሊያረጉ ነው? ተዓሃድነ ወተዓቀድነ አላ የክቱምነ ሚን አኽባሪ አዝዋጅህነ ሸይአ። ይሄ እንግዲህ በሴቶች መሀል የሚሆን ነገር ነው። አልፎ አልፎም ቢሆን አንዳንዶች ጋር ደግሞ በብዛትም ሊያጋጥም ይችላል። አንዳንድ ሴቶች ጋር ምን ብለው ነው የተሰባሰቡት? ያኔ ሁሉም እያንዳንዷ ሴት ምን አለች? እኔም የባሌን ባህሪ ምንም ነገር ሳልደብቅ እናገራለሁ፣ አንቺም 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 ሁላችንም ስለ ባለቤቶቻችን እናውራ ብለው የተሰባሰቡት። ያኔ ተዓሃድነ ላይደብቁ ስለ ባለቤቶቻቸው ስለ ባሎቻቸው ሊያወሩ አንድ ላይ ተሰባሰቡ። 11 ሴቶች ናቸው። እንግዲህ ምን እንደሚሉ አሁን እናያለን። ገራሚ ገራሚ ነገሮችም አሉበት ውስጡ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ይህ የተከሰተውን ነገር ነው። እንዲህ ነገር ተከስቶ ስለነበረ የተዘገበ ነገርም ስለሆነ እሳቸው ይህንን እየነገሯቸው ነው ለባለቤቶቻቸው። ቃለት ልኡላ፣ አንደኛዋ ሴት ምን አለች? ዘውጂ ለሕሙ ጀመሊን ገስ ዓላ ረእሲ ጀበሊን ወዕር ላ ሰህሉን ፈዩርተቃ ወላ ሰሚኑን ፈዩንተቃ አው ፈዩንተቀል። ይሄ የመጀመሪያዋ ሴት ባሏን በአጭሩ የገለጸችበት አገላለጽ ነው። ምን አለች? የኔ ባል አለች፣ ዘውጂ ለሕሙ ጀመሊን ገስ አለች። ገስ ማለት ረዲእ ማለት ነው። ያኒ አሸዲዱ ልሁዛል። ባሌ የኔ ባል አለች የቀጨጨ ወይም ደግሞ በጣም ضዒፍ የሆነ ግመል ስጋ ነው አለች። ያኒ ልክ እንደዛ ነው አለች ባሌ። ዓላ ረእሲ ጀበሊን ወዕሪን፣ ምን ላይ ያኒ ፈየስዑቡ ልውሱሉ ኢለይህ ማለት ነው። በጣም ኃይለኛና ከባድ አስቸጋሪ የሆነ ተራራ ጫፍ ላይ እንዳለ እንደ ሀዚል እንደሆነ በጣም የከሳና ረዲ ስጋው መጥፎ የሆነ ስጋ ያለው ጀመል የእሱ አይነት ስጋ ነው አለች። ደግሞ እንዳይደረስበት ደግሞ የት ነው ያለው? ዐላ ረእሲ ጀበሊን ወዕሪን፣ በጣም ወዕር የሆነ አስቸጋሪ የሆነ ሰዕብ የሆነ ተራራ ራሱ ላይ ላዩ ላይ ነው ያለው፣ ጫፉ ላይ ነው ያለው አለች። ላ ሰህሉን ፈዩርተቃ አለች። ይህ ቀላል አይደለም እንዲወጣበት እንዲደረስ እዛ ላይ ለመድረስም ገራ አይደለም አለች፣ ከባድ ነው። ወላ ሰሚኑን ፈዩንተቃ፣ እንደገና ደግሞ ወፍራም ሆኖ ደግሞ ለአክል ለስጋነት ደግሞ የሚመረጥም ደግሞ አይደለም አለች። ለመብላት የሚመረጥም አይደለም። ያኒ ወይ ቅርብ ሆኖ ቀላል ሆኖ ተወጥቶ የሚደረስበት አይደለም፣ ወይ ደግሞ ለስጋነት ለመብላት ማለት ነው የሚመረጥም ደግሞ አይደለም። በጣም ረዲእ የሆነ መጥፎ የሆነ ስጋ እንዳለው ግመል እንደሱ ነው አለች። ያኒ አንዳንድ ሪዋያዎች ላይ በዚሁ ለፍዝ ላይ ፈዩንተቃ አው ፈዩንተቀል የሚልም አለ። ፈዩንተቀል ሲባል ማዕናሁ ነፍዩ ነቅል ናሲ ለሁ ኢላ ቡዩትህም ሊየእኩሉሁ ባዕደ ሙቃሳት ተዓብ ወልመሸቃ ማለት ነው። በጣም ከመድከም በኋላ እንደው ያንን ይዘው ቤታቸው ደክመውም ቢሆን እንደው ወስደውት ነቅል አድርገው ወደ ቤታቸው የሚወስዱትም ነገር አይደለም። በጣም ሳዕብ ነው፣ አስቸጋሪ ቦታ ላይ እንዳለ እንደገና ደግሞ ረዲ እንደሆነ በጣም ማይረባ የሆነ ስጋ የግመል ስጋ ነገር ነው አለች። ያኒ ማለት የፈለገችው ባሏ በጣም አስቸጋሪ ነው፣ እንደ ውበትም ውበት ያለውም ደግሞ አይደለም፣ እንደ ጸባይም ደግሞ ጥሩ ጸባይ ያለው አይደለም። እንደዛም ሆኖ ደግሞ ያኒ ወይ መልኩ የሚያምር አይደለም፣ አካሉ የሚያምር ቁመናው የሚያምር አይደለም፣ ወይ ደግሞ በቀላሉ ደግሞ የሚደረስበትም ደግሞ አይደለም። ሳዕብ ነው ደግሞ እንደገና አስቸጋሪና በጣም እሱ ላይ ለመድረስ የሚቸግር የሚከብድ ሰው ነው ብላ እንደዚሁ ጠቅለል አድርጋ ስለ ባሏ ተናገረች። ያው ብዙ ባሎች እንደዚህ ላይሆኑ ይችላሉ። አንዳንድ ባሎች እንደዚህ ሊያጋጥሙ ይችላሉ። አይጠፋም ግን እንደዚህ አይነት ባል ማለት ነው። ደግሞ ሁለተኛዋ ምን አለች? ቃለት الثانية زوجي العشنق إن أنطق أطلق وإن أسكت أعلق አለች። እቺም ደግሞ ባጭሩ ጠቅለል አድርጋ ባሏን እየገለጸች ነው። የኔ ባል አለች العشنق ነው፣ الطويل المستكره في طوله النحيف፣ በጣም ረጅም የሚያስቀይም የሆነ ርዝመት ያለው ቀጫጫ የሆነ ነው ባሌ አለች። ቀጫጫ ሆኖ ረጅም። እንግዲህ ያው ስለ ባላቸው ላይ ደብቁ ተስማምተው ነው የመጡት። ምን አለች? ያ ደግሞ ሳያንስ إن أنطق أطلق አለች። ከተናገርኩ እፈታለሁ ይፈታኛል አለች። በቃ يعني أي لا أحب أن يطلقني لكون أولادها منه ማለት ነው። يعني እሷ ደግሞ መፈታትን አትፈልግም። ከተናገርኩ እፈታለሁ፣ እኔ ደግሞ መፈታትን አልፈልግም፣ ልጆች አሉኝ ከሱ ወይ ደግሞ መቼም ምንም ይሁን ምን ባል አላት የሚባለውን ነገር እንደ ክብር ታየዋለች። ያገባ ሴት ነች፣ ቆማ ቀረች እንዳይባል ወይ ደግሞ ተፈታች እንዳይባል ከባል ስር መሆን ክብር ነው ብላ እንደው ከተናገርኩ እፈታለሁ አለች። አልናገርም ምን አደርጋለሁ። ወኢን አስኩት ኡዓለቅ አለች። ዝም ካልኩኝ ደግሞ ያንጠለጥለኛል። أي أكون لا أنا متزوجة برجل ينفع ولا أنا مطلقة أنتظر أن أتزوج አለች። يعني معناه معنى كلامها أحيا حياة لا يرضيني ማለት ነው። በቃ يعني ከተናገርኩ እፈታለሁ፣ መፈታቱንም ደግሞ አልፈልገውም። ዝም ካልኩ ደግሞ ይኸው ምን ላይ ሆናለሁ? የተንጠለጠልኩ ሆናለሁ። አገባች ተብዬ ጥሩ ሐያት አልኖር ወይ ተፈታች ተብዬ ደግሞ ባል ይመጣልኛል ብዬ አልጠብቅ። ይኸው እንደዚሁ የተሰቃየሁ ነው ያለሁት እያለች ነው እንግዲህ። ሶስተኛዋ ደግሞ ምን አለች? قالت الثالثة زوجي لا أبث خبره إني أخاف أن لا أذره إن أذكره أذكر عجره وبجره። እችም እንደዚሁ ጠቅልላ አድርጋ ስለ ባሏ ተናገረች። ምን አለች?
የኔ ባል አለች لا أبث خبره አለች፣ የእሱን ሚስጥር ማውጣት አልችልም አለች። أي لا أظهره وأنشره የእሱን ኸበር አውጥቼ ዝርግፍ ማድረግ መዘርዘር አልችልም አለች። ለምን? إني أخاف أن لا أذره ምክንያቱም እፈራለሁ። ይቺ لا زائدة ነች፣ يعني أن أذره ማለት ነው። ይተወኛል ብዬ እፈራለሁ። إني أخاف أن أتركه أي أخاف إن ذكرت خبره أن يطلقني فأتركه ማለት ነው። የእሱን ኸበር ከተናገርኩኝ እንዲህ ነበረ እንዲህ ነበረ ብዬ ካወራሁ ኸበሩ ከደረሰው ከሰማ ምን ያደርገኛል? ይፈታኛል። እኔ ደግሞ እሱን ማጣት ደግሞ አልፈልግም። إن أذكره አለች፣ ግን እንደው ልጥቀስ ብዬ እንደው የእሱን ኸበር ከተናገርኩኝ አለች፣ أي إن أذكر خبره ማለት ነው። የእሱን ኸበር ካወራሁኝ أذكر عجره وبجره። العجر ማለት ምን ማለት ነው? نفخة في عروق العنق ማለት ነው። يعني ይሄ የአንገቱ ላይ ያለው ደም ስር እየተነፋፋ ነው ማለት ነው። ያው ከተናገርኩ እናገራለሁ እያለች ነው፣ ግን እንዲሰራጭ ኸበሩ ደግሞ አልፈልግም እያለች ነው። ምን አለች? እንደው መናገር ካለብኝ እንደው መናገር ከፈለግኩኝ እፈራለሁ እንጂ ዑጀሩንም ጭምር እናገራለሁ። ይሄ አንገቱ ላይ ያለው የደም ስሩን መነፋፋት ማለት ነው፣ ማበጥ። ወቡጀረሁ እንዲሁም ደግሞ የእምብርቱን ደግሞ እብጠትም ደግሞ ጉብጥ ያለ የተነፋ ያበጠ እምብርት እንዳለውም እሱንም እናገራለሁ። ምንም አልተውም ከተናገርኩ። ግን ደግሞ ያው እንግዲህ አልናገርም እያለች በዚሁ አንዳንድ ነገሮችን እየተናገረች ነው። የሴቶች ነገር እንደዚህ ነው። ብዙ ጊዜ ቅር እንዳይላችሁ ሴቶች አንዳንዴ እንደዛ ያደርጋሉ። አልናገርም ይሉና ከዛ ደግሞ ከተናገርኩኝ ደግሞ ይላሉ ይሄንንም ይሄንንም እናገራለሁ እንደሚሉት እና ከተናገርኩኝ እኔ ይተወኛል ብዬ ፈራለሁ ካለች በኋላ ደግሞ ምን አለች? إن أذكره እንደው ልናገር ካልኩኝ ደግሞ አንገቱ ላይ ያለውን የደም ስሩን መወጣጠር፣ መነፋፋት፣ የእምብርቱን ማበጥም ጭምር ነው የምናገረው፣ ምንም አልተውም አለች። ወደ አራተኛዋ እንሂድ እንግዲህ። قالت الرابعة زوجي كليل تهامة لا حر ولا قر ولا مخافة ولا سآمة። የዚችኛዋ ትንሽ ይቻላል እንግዲህ። እስካሁን የተናገሩት አራቶቹ አይቦችን ነው ያወጡት። እንዲህ ነበረ፣ እንደዚህ ነው፣ እንዲህ ነው እያሉ መጥፎ መጥፎውን የተናገሩት። እችኛዋ ትንሽ ሻል ትላለች። አራተኛዋ ምን አለች? زوجي كليل تهامة አለች። يعني የኔ ባል ልክ እንደ ቲሃማ ለይል ነው። يعني ቲሃማ የሚባለው መሬት من ذات عرق إلى البحر وجدة፣ ዛቱ ዕርቅ ከሚባለው ጀምሮ እስከ ባሕሩ ድረስ يعني ጅዳን ጁዳ ትባላለች። ጅዳ ነው እኛ ምንላት፣ በአረብኛ ጁዳ ትባላለች። ጅዳን ጨምሮ ያለው ቦታ ቲሃማ ይባላል። ከዛቱ ዕርቅ ጀምሮ እስከ ባሕሩ ድረስ፣ አልባሕሩ አልአሕመር ማለት ነው፣ ቀይ ባህር ድረስ እስከ ጅዳንም ጨምሮ ያለው ቦታ ቲሃማ ይባላል። የዓረቢያ ምድር ላይ ያለው ማለት ነው። እና የኔ ባል እንደዚያ እንደ ቲሃማ አገር ጨለማ ነው፣ ሌሊት ነው አለች። كليل تهامة يعني وهي تريد ምንድን ነው የፈለገችበት? يعني لا حر ولا قر ማለት ነው። በጣም ሐር የሆነም አይደለም፣ በጣም የሚለበልብ አይደለም፣ በጣም ሙቅ አይደለም፣ የሚያቃጥል አይደለም። ولا قر በጣም ብርድም ደግሞ ቀዝቃዛም አይደለም፣ መካከለኛ ነው እያለች ነው። ልክ እንደ ቲሃማ ለይል፣ የቲሃማ ለይል በጣም ብርዳማም አይደለም፣ በጣም ሐር የሆነም አይደለም ነው። ምን አለች ከዚያ? ولا مخافة ولا سآمة አለች። ምፈራው ከሱ ምፈራው አደጋ ነገር ይገጥመኛል ብዬም ደግሞ አልፈራም አለች። يعني እንዲህ ነገር ያደርገኝ ይሁን እያልኩኝ ምሰጋበት ባልም አይደለም አለች። ولا سآمة ምሰለቸውም ደግሞ አይደለም የኔ ባል አለች። ሓሉ ወሰጥ ነው ማለት ነው፣ መካከለኛ ነው። እንደገና ደግሞ የሚያሰጋኝ የሚያስፈራኝም ነገር የለም። እንደገና የሚሰለች ባልም ደግሞ አይደለም። ከሱ ጋር ስኖር ሰአመ መሰልቸት የሚባል ነገርም ደግሞ አያጋጥመኝም አለች። ቃለት ልኻሚሳ አምስተኛዋ ደግሞ ምን አለች? زوجي إن أكل لف وإن شرب اشتف وإن اضطجع التف ولا يولج الكف ليعلم البث። አረብኛቸው ራሱ ከበድ ከበድ ያለ ቃል ነው የሚጠቀሙት።
ጠቅለል አድርገው ከበድ ያለ ማዕና የሚያስተላልፍ ነው። ምን አለች አምስተኛዋ? የኔ ባል ደግሞ አለች إن أكل لف አለች፣ ሲበላ ጥቅልል አድርጎ ነው የሚበላው አለች። يعني أكثر من الطعام ማለት ነው። በጣም ምግብ ያበዛል። حتى لم يبق شيئا للعيال በቃ ያለውን ጠቅልሎ የሚበላል። ለባለቤቴ ልጆቼስ ሚል አይደለም። ሀሞ እሱ ምንድን ነው በቃ የቀረበለትን ጠቅልሎ ጠቅልሎ መብላት ነው። እንዲህ ነው የኔ ባል አለች። وإن شرب اشتف ሲጠጣ ደግሞ شرب الماء كله حتى الشفافة ማለት ነው። እንደው ጠብታም ሳያስቀር ግጥም አድርጎ ሙሉን ጭልጥ አድርጎ ነው የሚጠጣው። እንደው ግማሹን ጠጥቼ ግማሹን ደግሞ ለባለቤቴ እስኪ አንተ ደግሞ አንቺ ደግሞ ጠጭ ብሎ ለልጆቹ የሚሰጥም አልነበረም። የቀረበለትን ግጥም አንድም ሳያስቀር ማለት ነው። وإن اضطجع التف ሲተኛ ደግሞ ጋደም ካለ ደግሞ التف في ثيابه ማለት ነው። በልብሱ ጠቅልል ብሎ ነው የሚተኛው። وتغطى منفردا ብቻውን ተጠቅልሎ ይተኛል። فلا يباشر زوجته ولا ينفعها يعني ባለቤት ከባለቤቱ ጋር ለባለቤቱም ቅርብ አይደለም። يعني እሷንም ላልብሳት ወይም ደግሞ አብረን እንተኛ አቀፍ ላድርጋት ባለቤቴ ነች ሸፈቃም የለም። ሲበላ ጥቅልል አድርጎ መብላት ነው። ለልጆቼ ለባለቤቴ ለዕያል ብሎ አያስቀርም። በላሽ ወይም አይላትም። ጠቅልሎ ጠቅልሎ ለራሱ ነው። ሲጠጣም ጭልጥ አድርጎ ነው። ሲተኛ ደግሞ ጠቅልል ብሎ ጀርባውን ሰጥቷት ነው የሚተኛው። ምን አይነት ባል ነው እንግዲህ ይህ ባል? ያው ሴቶች ይህ ነገር ሲነገራቸው ሁሉም የየራሱን ባል ሊያስታውስ ይችላል። እንግዲህ ይሄ የተለያየ አይነት ባል እንዳለ የሚያስገነዝብ ነው። ወላ ዩልጁ ልከፍ አለች። እንግዲህ እቺ የተጎዳ ሴት ነች። ሲበላ ዞር ብሎ አያት፣ ሲጠጣ አያስቀርላት፣ ሲተኛ ደግሞ ጥቅልል ብሎ ጀርባውን ሰጥቶ ነው የሚተኛው። ወላ ዩሊጁ ልከፍ መዳፉን አያስገባም አለች፣ ወደ እኔ አይልክም። ሊያዕለመ ልበስ ያዕኒ ኪናያ ዐን ቂለት ሸፈቃ ዐለይሃ ነው። ይሄ ሊያዕለመ ልበስ ሲባል ሸክዋ የኔን ሸክዋ ለማወቅ እንኳን እያመመኝ ነው፣ ሐራራ አለብኝ፣ ደክሞኛል ሚለውን እንኳን ለማወቅ እንኳን መዳፉን እንኳን ላክ አያደርግም፣ አይልክም ወደ እኔ ጥቅልል ብሎ መተኛት ነው። ያዕኒ ምንድን ነው ባሏ ላ ዩባሊ ቢሃ ማለት ነው። በቃ ምንም ትኩረት የሌለው ቂለቱ ሸፈቃ ዐለይሃ ለእሷ ሸፈቃ የማያረግ ሐታ ፊ ሓል ልመረድ ማለት ነው። አሟት እንኳን በታመመችበት ሰዓት እንኳን እጁን እንኳን ሰደድ አድርጎ እስኪ እንዴት ነሽ ብሎ ሐራራዋን እንኳን ለማየት እንኳን እየተሰማት ያለውን ስሜት ሊጋራት እንኳን የማይሞክር ነው። ፈላ يدخل يده تحت ثيابها ليعلم ما عندها من الحزن والمرض የሚሰማትን ሐዘንም ወይ ደግሞ ህመም ያንን ለመፈተሽ እንኳን እጁን ላክ አያደርግም። ወደ ሰውነቷ ከልብሷ ስር አስገብቶ ሰውነቷን እንኳን ለማየት ጠቅልል ብሎ ጀርባ ሰጥቶ መተኛት ነው። ይሄ ነው። የብዙ ሰዎች አሉ እንደዚህ አይነት ባሎች አሉ፣ ያኔ ይኖራሉ። እንግዲህ ቤት ውስጥ ያለውን ቤቱ የወቀው ነው የሚባለው፣ እኛ አናውቀውም። ግን አንዳንድ ሸካዋዎች ይሰማሉ። ምንም ኢህቲማም የሌለው ለባለቤቱ ማይጨነቅ ለባለቤቱ ማያስብ ያቀረበችለትን ለፍታ ጭስ በጭስ ሆና ተቃጥላ ምን ብላ የሰራችለትን ጠቅልሎ ይጎርሳል፣ ይበላል። በልተሻል ወይ እንኳን አይልም። ታቀርብለታለች። የቀረበለትን ቶሎ ቶሎ ይበላና ባዶ ሳህን ያስቀርላታል። እሷ ሙምኪን አብረን እንበላለን ብላ አስባ ይሆናል። የሚጠጣ ነገርም ከመጣ ጭልጥ አድርጎ ባዶ ኩባያ ባዶ ብርጭቆ ያስቀምጣል። ከዛ በኋላ ሓጃ የለውም፣ ጀርባ ሰጥቷት ይተኛል። አሟት ይሆን ደህና ትሆን ምን ይሆን የሚያውቀው ነገር የለም። እንዲህ አይነቱ ባል ከባድ ነው፣ በጣም አስቸጋሪ ነው። እና የእኔ ባል እንዲህ ነው አለች አምስተኛዋ። ስድስተኛዋስ ምን አለች? ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ። ስለ ሐዲሱ ኡሚ ዘርዕ ነው እየተነጋገርን ያለ ነው። አርስቱን ራሱን ስናየው ሐዲስ ኡሚ ዘርዕ ነው የሚለው፣ መጨረሻ ላይ እንመጣበታለን። ኡሙ ዘርዕ ማነች የሚለውን ኢንሻአላህ ከ11ዶቹ ሴቶች አንዷ ስለሆነች ነው። ሐዲሱ በዚህ ስለታወቀ ነው። አምስቶቹን ጠቅሰን ነበር ስለ ባሎቻቸው የተናገሩትን ማለት ነው። ወደ ስድስተኛዋ እንሄዳለን። قالت السادسة: زوجي إن دخل فهد وإن خرج أسد ولا يسأل عما عهد። እቺ ደግሞ ዳልያ ነች እንግዲህ መጨረሻዋ ዳል ዳል ነው የምትናገረው። ምን አለች? የኔ ባል ደግሞ አለች إن دخل فهد ወደ ቤት ሲገባ ማለት ነው፣ ወደ እኔ ሲገባ أي صار في النوم كالفهد እንደ ፋህድ ይሆናል። ፋህድ የሚባለው ዳልጋ አንበሳ የሚባለው ነው። ፋህድ ይባላል በአረብኛ። በምንድን ነው የሚታወቀው? ዳልጋ አንበሳ በጣም ይተኛል ይባላል። እንቅልፋም ነው። ያኒ እንቅልፉ ረጅም ነው። يعني فإنه موصوف بكثرة النوم، فهي تمدحه وتصفه بالكرم وحسن الخلق بتغافله عن معايب البيت التي لم تصلحها። ይሄ ብዙ ማዕናን የያዘ ነው። የኔ ባል ሲገባ ለጥ ይላል፣ ይተኛል፣ ልክ እንደ ፋህድ ነው፣ እንደ ዳልጋ አንበሳ ነው ስትል ወይ የፈለገችበት መድሕ ነው፣ እያወደሰችው ነው። በምን በኩል ቤት ውስጥ ያለውን ዑዩብ ነውር አይከታተልም ማለት ነው። በቃ አይቶም እንዳላየ ይሆናል። ለምንድን ይሄ ብርጭቆ የተሰበረው? ምንድነው ይሄ ደግሞ እዚህ ጋር የጠቆረው? ለምንድነው ውሃው የተደፋው? እንዲህ ሆነው እያለ አይጨቃጨቅም። ቤት ውስጥ ያለ ኸለል ካለ እንዳላየ ይሆናል። ያኔ ችላ ይላል። ብዙም መከታተልን አያበዛም። እንዳያስቸግር፣ አዛ እንዳያረጋት፣ እሷን ውሃ ቀጠነ ክርክር ውስጥ እንዳይገባ አንዳንድ ነገሮችን እያየ ይተዋል። ማለትም ፈህድ ይሆናል ማለት ይተኛል ሲባል፣ መተኛት ያበዛል ሲባል እሷ የፈለገችበት ይሄ ማዕና ይሆናል። አው ቢተጋፉሊሂ ዐማ አዳዓትሁ እሷ ያበላሸችው ወይም ደግሞ የሰባበረችው ነገር ካለ የመሳሰሉት የተበላሹ ነገሮች ካሉ እነሱን እንዳላየ ሆኖ ያልፋቸዋል። እንዴት እንደዚህ ታታረጊም? ለምን ሳታረጊ ቀረሽ? ለምን ይሄ ሆነ? እያለ አይጨቃጨቅም። ይሄ እንግዲህ መድሕ ነው ከተባለ ነው። እንግዲህ ማዕናው ውስጡ የያዘው ማዕና ወይ መድሕ ነው ወይ ዘም ነው። ወየጁዙ አን ተኩነ አራደት ዘም ወይ ደግሞ ወቀሳም ፈልጋበት ሊሆን ይችላል። ልታወግዘውም ፈልጋ የእሱን መጥፎ ባህሪ ልትገልጽም ፈልጋ ሊሆን ይችላል። ይህንን ያለችው ቢአነሁ የናም ወየግፉሉ ዐማ የንበጊ ተዓሁዱሁ ሚን ሓጃት አህሊ በይቲህ የሚልም ማዕና ሊይዝ ይችላል። በጣም ይተኛል። በቃ ስለ ቤቱ ስለ ቤተሰቡ ምንድነው የጎደላቸው፣ ምን ሓጃ አላቸው፣ ምን ያስፈልጋቸዋል የሚለውን ዞር ብሎ አያይም። ይሄ ደግሞ ከተፈለገበት ዘም ነው ማለት ነው። እያወገዘችው ነው። ያኒ ጥሩ ባህሪ የለውም እያለች ነው። ወይ የመጀመሪያው ነው የተፈለገበት፣ ያኒ እንደ ፈህድ ይሆናል እንደ ዳልጋ አንበሳ ይሆናል ሲባል ይተኛል ሲባል أي يتغافل عن أشياء لا يتابعها ማለት ነው። ከአንዳንድ ነገሮች ጋፊል ይሆናል፣ ሆን ብሎ እንዳላየ ሆኖ ያልፋል። ለምን? እሷን ላለማስጨነቅና ላለማስቸገር ነው። ወይም ደግሞ ዘም ነው የተፈለገበት፣ እሱን ማውገዝ። ብዙ ሓጃዎች እያሉኝ የት አለ፣ ምንድን ምን ያስፈልግሻል፣ ምን ላምጣልሽ፣ ምን ልርዳሽ፣ ምን ሆነሻል ብሎ የቤተሰቦቹን ሓጃ አይጠይቅም፣ አይከታተልም፣ ችላ ይላል የሚልም ነው። ወቂለ ማዕናሁ የሲቡ ዐለይሃ ውሱበ ልፈህዲ ኢራደተ ጂማዒሃም ነው ተብሏል። እንግዲህ ማዕናው ልቧ ውስጥ ያለ ነው። ቃሉ ብዙ ማዕናዎችን ያመቻል። በዚህም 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 ሊወሰድ ይችላል። ሶስተኛው ማዕና ደግሞ ፈህድ ሲባል ዳልጋ አንበሳ በመዝለልም ደግሞ ይታወቃል፣ ዘሎ በመውጣትና ሶስተኛው ሊያመች ይችላል የተባለው ማዕና ልክ እንደገባ እላይዋ ላይ ይዘልባታል ማለት ነው። ወዲያውኑ ከእሷ ጋር ጂማዕ ማድረግን ይፈልጋል። በገባ ቁጥር ሓሉ እንደዛ ነው ብላም ሊሆን ይችላል መናገር የፈለገችው። ወኢን ኸረጀ አሲድ አለች። ከቤት ደግሞ ሲወጣ ደግሞ ከቤቴ ሲወጣ ደግሞ ምን ይሆናል? እንደ አንበሳ ይሆናል አለች። أي صار كالأسد في أخلاقه. هذا يحتمل المدح على معنى أنه في قوته وشجاعته كالأسد، ويحتمل الذم على معنى أنه يشبه الأسد في غضبه وسفهه. ሁለት ማዕና ያመቻል። በዚህም ልክ እንደ ዳልጋ አንበሳ ነው ስትል መድሕም ዘምም ሊሆን ይችላል እንዳልነው። ከቤት ሲወጣ ደግሞ እንደ አንበሳ ይሆናል ሲባል ሁለት ማዕና ያመቻል። አንደኛው ማዕና መድሕ ነው። ብዙ ሰዎች ሰውን በአንበሳ ሲያስመስሉት እከሌ አንበሳ ነው ሲሉ ጀግንነቱን ለመግለጽ ነው። ሲፈት መድሕ ነው። ያዕኒ ሚን ቁወቲሂ በጣም ቀዊይ ነው፣ ኃይለኛ ነው፣ ሹጃዕ ነው፣ ደፋር ነው ለማለት ያንን ፈልጋበትም ሊሆን ይችላል። እሷ ያኒ ከቤት ሲወጣ ደግሞ አንበሳ ነው። ሁለተኛው ማዕና ያሕተሚል አን የኩነ ዘመን እያወገዘችውም ሊሆን ይችላል። አንበሳ በጀግንነት እንደሚታወቀው ያኒ ደፋር በመሆን እንደሚታወቀው ሁሉ በቁዋ ቀዊይ እንደሆነ በዚህም እንደሚታወቀው ሁሉ በገضብና በሰፈህም ደግሞ ይታወቃል። ያኒ ቶሎ በመቆጣት እንደገና ደግሞ ቁጣው ወደ ምን ይወስደዋል? ሰፈህ ያኒ ማድረግ የሌለበትን እንዲያረግ ያደርገዋል። ያኒ ይሳሳታል ወይ ደግሞ ሕክማ የሌለው ነገር ያደርጋል። አንበሳዎች መቼም ዓቅል የላቸው እናውቃለን። ሰው በዚህ ከተመሰለ እከሌ እንደ አንበሳ ነው ሲባል አንዳንዴ አረቦች ይህኛውን ማዕናም ሊፈልጉበት ይችላሉ። ዝም ብሎ ቶሎ የሚቆጣና ምን ማድረግ እንዳለበት ማያቅ ማለት ነው። በቃ እንደመጣለት ዩኸቢጥ ማለት ነው። የኽቢጥ እንደመጣለት ፊት ለፊቱ ላይ ያየውን ነገር ሁሉ የሚያደርግ ማለት ነው። የሚሰባብር የሚያበላሽም እንደዚህ በቁጣ ይህንንም አሰድ ይሉታል። የሰፈህንም ምሳሌ በአሰድ በአንበሳ ሊጠቅሱ ይችላሉ። እና ይቺ ሴትዮ የፈለገችው ያሕተሚል አን የኩነ ዘመን ማለት ነው። ምንም እንኳን አብዛኛውን ጊዜ ፉላኑን ከልአሰድ ከተባለ ወይም አሲደ ከተባለ አንበሳ ሆነ እንደማለት ነው። መድሕ ነው የሚፈለግበት። ወላ የስአሉ ዐማ ዓሂድ አለች መጨረሻ ላይ ስለለመደው ነገር ደግሞ አይጠይቅም። ማዕናሁ የተጋፈሉ አው የግፉሉ ከማ ፊ ቀውሊሃ ኢዛ ደኸለ ፈሂድ እንደሚለው ሲገባ እንደ ፈህድ እንደ ዳልጋ አንበሳ ይሆናል ያለችውን ማዕና ነው ይሄ የሚሰጠው። ወላ የስአሉ አይጠይቅም፣ ዐማ ዓሂደ ያስለመደውን ነገር የለመደውን ነገር ደግሞ ስጡኝ ብሎ አይጠይቅም። ይሄም እንደቀደሙ አንዳንድ የሚያስፈልጉት ነገሮች እንኳን ቢኖሩ እንኳን እነዚያን ነገሮች ያልፋቸዋል፣ ይተዋቸዋል፣ ብዙም ኢህቲማም አይሰጣቸውም በሚል ማዕና ይወሰዳል። እንግዲህ ሐዲሱ ኡሚ ዘራዕ ሰፊ ነው። እስከ ስድስተኛ ደርሰናል። ወደ ሰባተኛው እንሄዳለን። ይህም ደግሞ ሌላ አይነት ባል ነው ደግሞ አሁን የሚመጣው ደግሞ። ቃለት ሳቢዓ ዘውጂ ዓያያእ አው ገያያእ ጠባቃእ ኩሉ ዳኢን ለሁ ዳእ ሸጀኪ አው ፈለኪ አው ጀመዐ ኩለን ለክ። ሰባተኛዋ ደግሞ ምን አለች? የኔ ባል ደግሞ አለች። ሁሉም ስለ ባሎቻቸው እንግዲህ ጠቅለል ጠቅለል እያደረጉ እየተናገሩ ነው። ያው ሴቶች በነገራችን ላይ በዚህ አጋጣሚ ለማስታወስ ያክል የባልን ሚስጥር አውጥቶ መዘርገፍ ተገቢ አይደለም። ሸርዓን በባልና በሚስት መካከል ያለውን ሲር አውጥቶ ዝርግፎ ለሰዎች ማሰማትና መንገር ተገቢ አይደለም። በተለይ መካከላቸው የሚሆኑ ነገሮችን ሚስጥራዊ ነገሮችን ከግብረ ስጋ ግንኙነት ጋር የተያያዙ የመሳሰሉትን በተለይ እነዚህን አውጥቶ መናገሩ አይብ ነው፣ ዲናችን ላይ እንደ ነውር የሚቆጠር ነው እና መጠንቀቅ አለባቸው። ከባላቸው ጋር ያለውን ነገር ከባላቸው ጋር መጨረስ ኢላ የግድ ከሆነባቸውና መፍታት ያለባቸው ነገር ካለ ካልተናገሩ በስተቀር ማይፈታላቸው ከሆነ ለሚመለከታቸው ብቻ መናገር፣ ለወጪና ለወራጁ አይደለም፣ ለሁሉም አይደለም። ያኔ ላገኘችው ሰው፣ ቡና አብሯት ለጠጣው ሰው፣ ላዋራት ሰው እንዴት ነው ምን ሆንሽ፣ ምን ነው ተቀያየርሽ ላላት ሰው ሁሉ አይደለም። በቃ አንዳንዶች እንዲህ ያደርጋሉ። በቃ ትንሽ ምን ነው ፊትሽ ተቀያየረ፣ ምን ነው እንደዚህ ሆንሽ ላላት ሁላ ሚስጥሯን ዝርግፍ፣ እኔማ የኔ ኑሮም እሳት ላይ አይደል እንዲ ያለሁት ትላለች፣ ትጀምራለች። ይህቺ ሴት ወይም ይሄ ሰው ወይ ችግሯን የሚፈታላት ሰው አይደለም፣ ወይ ቃዲ አይደለም፣ ያኒ ባሏ ላይ ሑክም የሚሰጥ ወይ ደግሞ ዓሊም አይደለ ፈትዋ የምትጠይቀውና እንደዛ ከሆነ ይሄ ነገር አይፈቀድም ይሄ ይፈቀዳል ብሎ የሚነግራት በቃ ወይ ከንፈሩ የሚመጥላት ነው ወይ ደግሞ ወልዒያዙ ቢላህ ወደ መጥፎ የሚገፋፋት። ለምንድን ነው እንደዚህ አይነት ኑሮ የምትኖሪው ይላታል። ምን ሆነሽ ነው ባልጠፋ እንዴ ወይ እንደዛ ትላታለች። ኧረ ስንት ሰው ሞልቷል ደግሞ ለዚህ ደግሞ እንዲህ እንዲህ እያለች ወልዒያዙ ቢላህ የምታፋታም አለች። አንዳንዱ አፋታ እሷ ታገባዋለች። አንዳንዶች እንደዛ ናቸው። ወልዒያዙ ቢላህ ሐሰድ እንደዚህ ያደርጋል፣ ምቀኝነትም። እና ሚስቶች ተጠንቀቁ። ባሎችም ቢሆኑ ያኒ ባሎችም የሚስቶቻቸው ሚስጥር ማውራት አይፈቀድላቸውም። ይሄ ለሴት ብቻ አይደለም። ናም ጉዳይ ካለ መንገር ካለባት መንገር ያለባት ለሚመለከተው። የሚመለከተው ማን ነው? ሁሉም ሰው አይመለከተውም። ጎረቤትም፣ ዘመድም፣ ባዳም፣ ቅርቡም ሩቁም አይመለከተው። የሚመለከተው ሲባል ሸርዓን ስለሱ መጥፎ ልታወራለት የሚፈቀድለት፣ ሊሰማት የሚፈቀድለት ሰው ማለት ነው። الذي لا يقع في غيبة محرمة ማለት ነው። ሐራም የሆነ ጊባ ላይ የማይወድቅ ሰው እንደማን ያለ? እንደ ቃዲ። ለምሳሌ ቃዲ ካለ ቃዲውን ትነግረዋለች። ባለቤቴ እንደዚህ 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 ያደርጋል፣ ይህ ነገር እንዴት ነው ሑክሙ፣ ይፈቀድለታል ወይ፣ በድሎኛል፣ እንዲህ አድርጎኛል፣ ዲን ውስጥ ያለው ሑክም ምንድን ነው ብላ ትጠይቃለች። ቃዲው አስጠርቶ ሑክሙን ይበይናል ማለት ነው። ሊያፋታቸው ይችላል እንደ ሁኔታው ሸሪዓ በሚፈቅድለት ልክ ማለት ነው። ቀለቤን ከለከለኝ፣ ነፈቃ አይሰጠኝም ልትል ትችላለች። ይደበድበኛል ልትል ትችላለች። እንዲህ ያደርገኛል። የሚመለከተው ከሆነ ለቤተሰቦቿ ሽምግልና ለመላክ ፈልጋ ከሆነ አስታራቂ ለመላክ ከሷም ከሱም ቤተሰቦች ሸምጋዮች መጥተው ማስታረቃቸው ቁርአን ላይ የታዘዝንበት ጉዳይ ነውና ያን ለማድረግ ከሆነ መልካም ነው። አለዚያ ለእያንዳንዱ የቤተሰብ ክፍል፣ ለእያንዳንዱ ጎረቤት፣ ለእያንዳንዱ ጓደኛ መንገር ግን ሸርዓን ክልክል ነው። የሚሰማው ሰው ደግሞ እስኪ ንገሪኝ ብሎ ጆሮውን ከፍቶ ማዳመጥ ሳይሆን ኢነማ እኔ ስለ እናንተ ሚስጥር መስማት አልፈልግም ይቅርታ ማለት አለበት። ያኔ የሐራም ተባባሪ መሆን የለበትም። በቃ እዚህ ውስጥ መግባት አልችልም፣ ምክንያቱም ወይ አስታራቂ አይደለሁ፣ ወይ ሽማግሌ አይደለሁ፣ ወይ ቃዲ አይደለሁ፣ ወይ ደግሞ ፈትዋ ልትጠይቅኝ አይደለም። ስለዚህ ከቻልሽ ለእንደዚህ አይነት ሰዎች ንገሪና ችግራችሁ እንዲፈቱላችሁ አድርጊ፣ ለእኔ አትንገሪኝ ማለት አለባት ሴቷ እንጂ ቡና ማስጨረሻ ማጣጫ እስከ ሶስተኛ ድረስ የሚጠጡበት ሐዲስ አድርገው ማውራት የለባቸው። ለምን የጊባ የሐሜት ተጠቂዎች እንዳይሆኑ፣ ሐሜት እንዳይሻረክ። ያችኛዋም እሺ ብላ ከሰማች በመስማቷ የጆሮ ኃጢአት ላይ ትወድቃለች ማለት ነው። ወደ ሰባተኛዋ ሴት እንሂድና ምን አለች? ቃለት ሳቢዓቱ ዘውጂ ዓያያ አለች። የኔ ባል ዓያያ ነው። ምን ማለት ነው? ዓጂዝ ነው ማለት ነው። ደካማ የሆነ أي لا يقدر على القيام بمصالحه ለእሱ የሚጠቅመውን ነገር ለቤተሰቦቹ የሚጠቅመውን ነገር መስራት ማይችል ደካማ ነው። ولا يطيق إحكام ما يريد من العي وهو العجز። በጣም ደካማ ዓጂዝ ስለሆነ የሚሰራውን ነገር ራሱ በኢትቃን ኢሕካም አድርጎ ኢትቃን አድርጎ በትክክል መስራት ማይችል ሰው ነው አለች የኔ ባል። أو غياياء ዓያያ ተብሏል። ወይም ደግሞ ገያያም የሚልም አለ። ገያያ ሲባል من الغياية وهي الظلمة أي هو في غي كأنه في ظلمة يعني ልክ ጨለማ ውስጥ እንዳለ ሰው ነው። በቃ غي ማለት ጥመት እንደማለት ነው። لا يهتدي إلى مسلك ينفذ منه ማለት ነው። በቃ የሆነ ጉዳይ ሲገጥመው እንዴት አድርጌ ነው መውጣው መውጫ ማያቅ ልክ ጨለማ ውስጥ እንደገባ ሰው ድቅድቅ ድቅድቅ ጨለማ ውስጥ ያለ ሰው ቤት በኩል ነው መውጫው ግራ ያጋባዋል። ወደዚህ ብሄድ ወደዚህ ብሄድ ወደዚህ ብሄድ ልክ ጨለማ ውስጥ እንዳለ ሰው ነው የኔ ባል። መሳሊሑን ለእሱ የሚጠቅመውን ነገር እንዴት አድርጌ ነው ማገኘው፣ ካለሁበት ችግር እንዴት አድርጌ ነው መወጣው የሚለውን ማያውቅ ዓጂዝ የሆነ ነው፣ ወይም ደግሞ ጨለማ ውስጥ እንደገባ ሰው ነው። እንዲህ አይነት ሰው ነው የኔ ባል አለች። ጠባቃ አለች። ጠባቃ ማለት አልሙጥበቁ ዐለይሂ ሑምቀን ማለት ነው። አላህ ይጠብቀን። እንግዲህ በአሕመቅ ስለሆነ በጣም ገብይ ስለሆነ ልክ እንደ አእምሮ ዘገምተኛ ማለት ነው። እንደዛ ስለሆነ በቃ ጠባቃ ሲባል ግጥም ተደርጎ የተዘጋበት የተደፈነበት እንደሚባለው የተደፈነበት ማህይም ወይም ደግሞ ጅል ነው የኔ ባል። ወቂለ ሁወ አልአሕመቁ አለዚ ኡሙሩሁ ሙጥቢቀቱን ዐለይሂ አይ ሙገሻህ። ጠባቃ የሚለው ነገሮች በጠቅላላ የተደፋፈኑበት የተዘጋጉበት መውጫቸውን መግቢያቸውን የማያቅ ማለት ነው። ወቂለ ሁወ አለዚ ያዕጅዙ ዐን ልከላም ፈተንጠቢቁ ሸፈታህ መናገር ማይችል ከንፈሩ ግጥም ያለ ማለት ነው። የሆነን ነገር ያስብና ሐሳቡን መግለጽ ማይችል ዝግት ያለ ድፍን ያለ ሰው ማለት ነው። እንዲህ አይነት ነው ደግሞ የኔ ባል አለች። አንዳንዱ አፉ ማያርፍ ነው፣ አንዳንዱ ደግሞ አፉ አይናገርም አለ። ደግሞ አንዳንዱ ዘክይ ነው፣ ፈጢን ነው፣ የሆነ ነገር ሲመጣበት ቶሎ መውጫ ቀዳዳ የሚያበጅ ነው። አንዳንዱ ደግሞ እጅ ሰጥቶ እስቲስላም የሚያደርግ ነው። በቃ አልቻልኩም ብሎ የሚቀመጥ ማለት ነው። የእኔ ባል እንዲህ አይነቱ ነው አለች። በቃ መፍትሄ የማያመጣ፣ ለችግሮቹ መፍትሄ የት እንደሆነ የማያውቅ፣ የማይፈልግ ዓጂዝ ነው አለች። ኩሉ ዳኢን ለሁ ዳእ አለች። ያ ለጢፍ፣ ያኒ ሁሉም በሽታ ለሱ በሽታው ነው አለች። اجتمعت فيه الأدواء ማለት ነው። በሽታ የተባለ ሁሉ የተሰበሰበበት ነው። በቃ በሽታ ያለ በሽታ ሁሉ እሱ ላይ ያለበት፣ ከገባኡ ጋር፣ ከሞኝነቱ ጋር፣ ከደካማነቱ ጋር የበሽታ ክምችት ደግሞ ክምር ነው እሱ ላይ ያለበት አለች። ኩሉ ዳኢን ለሁ ዳእ አለች። ሁሉም በሽታ የእሱ በሽታ ነው አለች። በቃ ሁሉም በሽታዎች አሉበት ማለት ነው እሱ ጋር። ከዚያ ደግሞ አልፎ ሸጀኪ አው ፈለኪ አው ጀመዐ ኩለን ለኪ አለች። ሸጀኪ ማለት ወኻሱን ቢጂራሐቲ ራእስ፣ ያኒ ጭንቅላትሽን ፈነከተሽም አለች። አንዳንዴ የጅል ተሰሩፍ እናውቃለን እንግዲህ ምን አይነት ተሰሩፍ እንደሚያደርጉ። አው ፈለኪ ቢማዕና ضርብ ወልከስር ማለት ነው። ወይም ደግሞ ሰውነትሽን አጥንትሽን ሰበረሽም፣ ያኒ ፈነከተሽም አጥንትሽንም ሰበረ። አው ጀመዐ ኩለን ለኪ ወይም ሁለቱንም ደግሞ በአንድ ላይ ያኒ ጭንቅላትሽንም ፈንክቶ እጅሽንም ሰብሮ እንደዛም ያስቀምጥሻል ከፈለገ። ፈሂየ ማዐሁ በይነ ሸጅ ረእሲ አው ضርቢን ወከስሪን ሊልአዕዷ አው ጀምዒን በይነሁማ ማለት ነው። አንዴ ይፈነክታታል፣ አንዴ ደግሞ እጇን ይሰብራታል፣ አካሏን ይመታታል። ሌላ ጊዜ ደግሞ ጭንቅላቷንም ይፈነክታታል፣ እንደገና ደግሞ አካሏንም ይሰብራታል። በቃ በዚህ መሀል ነች ያለችው ማለት ነው። ያለሁበት ሐል ይሄ ነው እያለች ነው። እሷ ላይ ሲሆን የጅል ተሰሩፍ ያደርጋል። ለችግሩ ግን መፍትሄ ማያመጣ እንዲህ ያለ ባል ተሸክሜ ነው ያለሁት እያለች ነው። እንግዲህ ያው ብዙ ሴቶች የተለያየ አይነት ባልን ነው። አንዳንዶች ተሸክመውት ነው የሚኖሩት። ባሎቻቸውን ተሸክመው የሚኖሩ አሉ። እሱ ተሸክሟቸው ሳይሆን፣ ችሏቸው ሳይሆን፣ የሚፈልጉትን ነገር አድርጎላቸው ሳይሆን ያው የችግር ነገር ይሆንባቸውና ምን አደርጋለሁ እያሉ ተሸክመውት እንደሚኖሩት አይነት ባል ነው የኔ ባል። ሲፈልግ ይፈነክተኛል፣ ጅልነቱ ሳያንሰኝ እያለች ነው። ደካማነቱ ሳያንሰኝ፣ በሽታ ሁሉ እንደገና ላዩ ላይ ያለበት ያ ሁላ ሳያንሰኝ እንደገና ደግሞ አንዴ ይፈነክተኛል፣ አንዴ ይሰብረኛል፣ አንዳንዴ ደግሞ ሁለቱንም በአንድ ላይ ያደርገኛል አለች። ቃለት ሳሚና፣ ስምንተኛዋ ደግሞ ምን አለች? እቺ መድሕ ነው የምታደርገው። እንግዲህ ትንሽ አለፍ አለፍ ብለንም እንደው የባሎችን ጥሩ ጥሩ ነገር እንድንሰማ ማለት ነው። አብዛኞቹ ዘም እያደረጉ ነው ባሎቻቸውን። ስምንተኛዋ ደግሞ ምን አለች? ዘውጂ አልመሱ መሱ አርነብ ወሪሑ ሪሑ ዘርነብ። እቺ ባሏን እያወደሰች ነው። የኔ ባል አለች፣ አልመሱ ሲነካሽ፣ ያኒ ለምሱ ማለት ነው፣ የእሱ ሰውነቱ አይ መሱ አርነብ፣ ልክ እንደ አርነብ የጥንቸል አይነት ለመስ ነው ያለው። አይ ሊነን ወሑስነ ዕሽራ ማለት ነው። በጣም ለስላሳ የሆነ ባል ነው የኔ ባል አለች። ያኒ ሙዓሸራውም ከኔ ጋር ያለው ሙዓሸራ በጣም ለስላሳ የሆነ ሙዓሸራ ነው። ጥሩ የሆነ የባልና ሚስት ግንኙነት አለን። ልክ ሲነካ እሱን ስትነኪው ልስላሴው አለች፣ ልስላሴው እንደ ጥንቸል አይነት ልስላሴ ነው አለች። ለስላሳ ነው የፈለገችበት። ያኒ ሑስኑል ኹሉቅ አለው፣ ተዓሙሉ ጥሩ ነው፣ በጥሩ መልኩ ነው ከኔ ጋር ሙዓመላ የሚያደርገው ማለት ነው። ወሪሑ ሪሑ ዘርነብ፣ ሽታው ጠረኑ ደግሞ ዘርነብ የሚባለው አይነት ነብት ነው። ቡቃያ ከእጽዋቶች ውስጥ አንዱ ነው እና ልክ የእሱ አይነት ሽታ ያለው ነው። በጣም ጥሩ ደስ የሚል ጠረን ያለው ነው የኔ ባል። ለምሱም ለስላሳ ነው፣ ሽታውም ደግሞ ጥሩ ጠረን ያለው ነው የኔ ባል። ያኔ ጸባዩ ጥሩ ነው፣ ሙዓመላው ጥሩ ነው። እንደገና ደግሞ የእሱ ጠረንም ደግሞ ደስ የሚል ጠረን ያለው ነው የኔ ባል አለች። እንግዲህ አንዲት ተገኘች፣ ያው ከቅድሟ ጋር ሁለት ነው የሚሆኑት። ትንሽ ባሏን የምታወድስ ማለት ነው። እያያችሁ ነው እንግዲህ ስምንት ደርሰናል። ከስምንቶቹ እስካሁን ሁለቶቹ ብቻ ናቸው ባለቤታቸውን ባሌ እንደዚህ ነው ብለው ያወደሱት። ሌሎቹ አብዛኛዎቹ ምን እያሉ ነው? ባሌ እንደዚህ ነበር፣ እንዲህ ያደርገኛል፣ እንዲህ ያደርገኛል እያሉ ነው። እንግዲህ ያው እውነታቸውን ከሆነ እንግዲህ ያው የባለቤቶቻቸው ሐል ነው፣ ምንም ማድረግ አይችሉም።
ሐዲሱ ኡሚ ዘራዕ ረጅም ነው። ኢንሻ አላሁ ተዓላ ዛሬ እዚህ ላይ እንቆምና በሚቀጥለው ደርሳችን ላይ ቀጣዩን ክፍል አብረን የምናይ ይሆናል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.